ማለት ነው።
ያው በብዙዎቹ comment አንድ ቪዲዮ ሰርተን ነበረ። ይሄን ቪዲዮ ካላያችሁት ይሄን ቪዲዮ ታች ትመለሳላችሁ። ይሄን ቪዲዮ ከሰራን በኋላ ብዙ ሰዎች እንዴት ነው ደግማ አታቀርቡም፣ ምን ላይ ነው ያለው ምናምን ማወቅ እንፈልጋለን፣ መረዳት እንፈልጋለን ምናምን ብላችሁ ተደጋጋሚ comment አይቼ ለምን እሱን አልሰራላችሁ ምናምን ብዬ ወደ እሱ ጋር እንደምንም ብዬ ተመልሼ መጥቼ እስቲ ከእሱ ጋር ደግሞ ትንሽ አጭር ቆይታ እናደርጋለን። ተኝቷል። እስቲ አንኳኩተን አስነስተን ነው ትንሽ አጭር ቆይታ እናደርጋለን ደግሞ ከእሱ ጋር። እኔ ነኝ። ቀሰቀስን እንዴ? ቀሰቀስን እንዴ? አይዞን አይዞን። ሰላም ነው? እንዴት ነህ? ሁሉ ሰላም አለን አለን። ባለፈው እኮ ከመጣን በኋላ ለምን ይሄ ልጅ አንረዳውም? ለምን አንዴ አታቀርቡልን? እስቲ ያለበትን ሁኔታ እንየው ምናምን ብሎ እስቲ ልብስ ልበስና እንዴ ትንሽ እናወራ ውጣ። እሺ እስቲ ያስገባኸው እንግዲህ ተመልካቾቻችን እንደምታዩት ይሄ መንገድ ነው። ይሄኛው መንገድ ነው፣ እየፈረሰ ነው፣ እየተሰራ ነው ያለው። እና ባለፈውም የመጣው ሰዓት ላይ አንድ ሁለት ልጆችን አዋርቼ ነበር። እነሱ እንዳሉኝ ከሆነ ይሄ ራሱ ሊነሳበት ይችላል። ይሄኛው መኪና ምናምን የሚያሳልፍበት መንገድ ላይ ስለሆነ እዚህ ጋር ራሱ እነሱ ለምነውለት እንጂ አይችልም። እንትን ራሱ ማደር ምናምን አይችልም። በትግል ነው ለምነውለት ነው። እዚህ ጋር ራሱ ማደር አይችልም። በዛ ላይ ደግሞ እንትን ነው አሁን ማታ ላይ ምናምን ብርድ ደግሞ ሲሆን ደግሞ በጣም አዛ ነው። እንዴት ነህ? አማን ነው። እዚህ ላይ ነው የምትኖረው እንግዲህ። እስቲ አሳይለት ውስጡንም ምናምን እንዴት ነው ግን ማታ ማታስ ብርዱ ያስችላል?
ይበርዳል በጣም ጤዛ ከዚህ ላይ ሁሉ ውሃ ይወርዳል። ይሄ ብረት ስለሆነ ማለት ነው።
Okay።
ከጎንም ከጎንም ከላይም ውሃ ነው የሚሆነው እንደ ጤዛ ማለት ነው።
Okay።
እና ያው አንዳንዴ እንደውም ብርድ ልብስ ሁሉ ይረጥባል፣ አንሶላው ምናምን ይረጥባል፣ ከላይ የሚንጠባጠበው ማለት ነው።
ከላይ የሚንጠባጠበው። Okay። ቆይ አሁን ዝናብ ምናምን ሲሆን እንዴት ነው የምትወጣው? ይሄኛው ይሸፍንልሃል ግን?
Normally ዝናብ እኮ አይገባም ከላይ።
እሺ።
ይሄ ቅዝቃዜው የሚስበው ይሄ ጤዛ ጤዝና ጤዛው ጠብ ጠብ የሚለው ያረጥበዋል።
ጤዛው ማለት ነው። Okay። ያረጥበዋል ማለት ነው። እሺ ቀን ቀንስ አሁን መተኛት ብትፈልግ ፀሐዩስ እንዴት ያስተኛል? ደግሞ ሲግልም ደግሞ በዛው ልክ ነው።
ቀን ቀንም አንዳንዴ አሁን በቃ ራቁቴን ሆነና ይግላል፣ ግን እንደምንም ዝም ብለህ ትተኛለህ። እንቅልፍም ባይወስድ ለማረፊያ።
Okay። እንጂ አሁን በዚህ እንቅልፍ በጣም ከባድ ነው የሚሆነው። አሁን ደግሞ እንዳሉኝ ከሆነ ይሄ ራሱ አይቻልም። ቅርብ ጊዜ እያስነሱ ነው ወደዚህ መኪና ምናምን ደግሞ ጀምሯል አለኝ። ትላንት መሽታ ነው ትላንት ነው ከትላንት ወዲያ መጥቼ ነበር። እኔ የሆነ ልጅ እያዋራሁት እዚህ ጋር ራሱ በእኛ ድጋፍ ነው እንጂ ያለው ይነሳል አይቻልም። እዚህ ጋር ራሱ መንገድ ምናምን ወደዚህ ስለሚተላለፍ እዚህ ጋር ራሱ መተኛት አይችልም፣ ሊያስነሱት ይችላሉ። እና የተባበስቲ የሆነ የምተባበሩኝ ነገር ካለ ምናምን ብሎን ነበር። ምን ይሉሃል? እኛውስ ያስነሳ ሰው አለ አሁን እዚህ ጋር?
ማን እስካሁን ማለት ማንም የሰጠኝም የጠየቁኝ
ማስጠንቀቂያ ምናምን የመጣብህ ነገር የለም?
እንደዛ ሲነካ እዚሁ ጋር አስጠግቼ እንደምኖር ነው የነገረኝ።
ምንም ተነሳ ምናምን ያለ ሰው የለም? ወዴት? ወደዚህ ታስጠጓለህ? ወደዛ
መንገዱ የሚያልቅበት ዳር ላይ ማለት ነው።
Okay። ስለዚህ አሁን ይሄኛው ነው ማለት ነው መኖሪያ የሚሆነው። በጣም ከባድ ነው እዚህ ስር መኖር ራሱ። እንዳልከው ማታ ላይ ደግሞ እንደዚህ እርጥበት ምናምን ከሆነ በጣም አዛ ነው የሚሆነው። እሺ እና ቁጭ በል እስኪ ትንሽ እናውራ። ቁጭ በል እሱ ጋር። እና ሰላም ነው ታዲያ?
ሰላም።
ሁሉ ሰላም? አንድ ሁለቴ እኮ መጥቼም እኮ አገኘሁ እኮ በዛኔ አልተመቸንም እንጂ። ተመልካቹ ደግሞ አብዛኛው ሰው ደግሞ ምን ይለኛል ከዛ በኋላ እኔ ብዙ ጊዜ ሁለት ቪዲዮ ምናምን አልሰራም፣ አንድ ቪዲዮ ምናምን ነው የምሰራው። እና እሱን ደግመህ ካላቀረብክልን ይሄ ልጅ የተማረ ነው፣ እኛ የሆነ ነገር ብንረዳው የተሻለ ቦታ መድረስ ይችላል። እና ይሄ ልጅ ለምን ደግመህ አታቀርብልንም ምናምን ምናምን ብለው በጣም ብዙ ተመልካቾች ሲለን ለዛ ነበር የመጣ ነው። እና ፈቃደኛ ነህ?
ፈቃደኛ ነኝ።
አይደለ? በጣም አሪፍ። እሺ ግን የባለፈውን ቪዲዮ ለቀንልህ ነበር። ከዛ በኋላ ምን ተከሰተ? የመጣ ሰው አለ? አዲስ ሰው የመጣ?
አዎ፣ ክፍለ ሀገር አብረውኝ የተማረች ልጅ ለምሳሌ መታ ነበር።
ከዛ በኋላ ቪዲዮን አይታ።
ቪዲዮን አይታ።
እሺ እንዴት አገኘች?
ደሴ ነበር የምትኖረው። አዲስ አበባ ለሆነ ጉዳይ መታ ቪዲዮን ስታይ ፈልጋኝ መጣች። እንደዚሁ በቃ Comment ልኬላቸው ምናምን ነገር መሰለኝ አለችኝ። ልጆች ቤት አካባቢ ነው ስል 18 አካባቢ ኮልፌ ብለው ነገሩኝ። ከዛ እዚህ ጋር ወርዳ ደግሞ በሰው በሰው እንደዚህ አፈላልጋ መጣች።
Okay፣ እኛ ደግሞ ትልቅ ስህተት የሰራነው የባለፈው ቪዲዮ ላይ እንደ አጋጣሚ ስለቀረጽን ሙሉ ለሙሉ አሁን ያለህበት ሁኔታ እንደዚህ እንደሆነ አልነገርናቸውም። በተጨማሪም ደግሞ የሚገኝበት ቦታ፣ በነገራችን ላይ ተመልካቾቻችን እሱን በአካል መታችሁ ማግኘት የምትፈልጉ፣ በአካል መርዳት እንፈልጋለን የተለያዩ comment አይቻለሁ። ቦታውን ለምን አትነግሩንም ምናምን ምናምን እያላችሁ የነበራችሁ ሰዎች ቦታው ኮልፌ 18 ደጉ ሆቴል ፊት ለፊት ባለው ቅያስ ከመጣችሁ በኋላ ይኸው ነው ቅያሱ ማለት ነው። 18 ደጉ ሆቴል ፊት ለፊት ባለው ቅያስ ስትመጡ እዚህ ጋር ነው የሚያመጣላችሁ። በዚህ ቅያስ ፊት ለፊት ታገኙታላችሁ እሱን ማለት ነው። እሱን ስንወጣም ወደ በኋላ እናሳያችኋለን። ግን አብዛኛው ሰዎች ብዙ comment ስላየው ነው የት ነው የምናገኘው የምንችለው፣ በአካል መተን ማየት እንፈልጋለን፣ መርዳት እንፈልጋለን ለምትሉ ሰዎች ኮልፌ 18 ደጉ ሆቴል ፊት ለፊት ባለው ቅያስ መጣችሁ ማንም ሰው ብትጠይቁም ታገኙታላችሁ። እሱን ማን ነው ይሄ ብላችሁ ፋሲል የምትጠይቁት ማንም ሰው ያሳያችኋል። መምጣት ትችላላችሁ። በአካል መምጣት ትችላላችሁ። ባለፈው የቀረጽነው ቪዲዮ ላይ specific ስላላደረግን ነው የምንነግራችሁ። ስለዛ እሷ እንዴት comment ላይ አይቼ
እሷ ብቻ ሳይሆን እሷ መጣች ብያለሁ አይደል? ከእሷ በኋላ ደግሞ በማግስቱ ነው በሁለተኛው ቀን ደግሞ የሆነ ልጅ እንደዚሁ እዚህ አዲስ አበባ ነው የሚኖረው። እሱም ደግሞ የሰፈሬ ልጅ ነው። እኔ ረስቼው ነበር። እንደውም ትንሽ ስናወራ ነው ያስታወስኩት። አዲስ አበባ መኖር ከጀመረ ቆይቷል። እዚሁ ነው የሚሰራው ምናምን። እሱም እንደዚሁ ያን ቪዲዮ አይቶ መጥቶ ነበረ፣ አገኘኝ፣ አውርቶኝ ሄደ እና ሌሎችም ጓደኞቼ እንዳዩት ምናምን ነገረኝ። ደውሎ አገናኘኝ ምናምን ብዙ ሰዎች እንዳዩት ምናምን ነገረኝና ሄደ። Even ትናንትና ራሱ የመጣ ሰው ነበር፣ ግን ከሰዓት እመጣለሁኝ ብሎኝ ሳይመጣ ቀረ። ትልቅ ሰው ነው። እኔ እንደውም አላወቅኩትም። ማለት በእድሜ በጣም ከኔ ይተልቃል ሰፈር ላይ፣ ግን ሲጠራልኝ ሰዎችን አስታወስኩት። ምስሉ ጠፍቶብኝ ነበር፣ አስታወስኩት። ከዛ ሰዎችን እከሌ እከሌ ሲለኝ even ቤታችንም ቤተሰባችንን ምናምን ያውቀዋል።
እሱም እዛ ነበር እናንተ ጋር?
አይ፣ አዲስ አበባ ነው የሚኖረው እሱ።
Okay።
ከዛ እንደዚህ እንደዚህ በቃ ይሄን ቪዲዮ አይቼ ነው የመጣሁት አለኝ። እሺ ምናምን አልኩት። እኔ ገና ከእንቅልፍ እየነቃው ነበር። እንደውም እዚህ ጋር ነው ቆሞ ያወራኝ። ከዛ በቃ ሰልፊ ያነሳኝ ከራሱ ጋር። የሆነች ልጅ ደግሞ አረብ ሀገር አለች፣ ጎረቤታችን ነበረች። እሷ ደግሞ ላክልኝ ምናምን ፎቶ ብላለች መሰለኝ። ሂድ አግኝተህ አረጋግጠህ ንገረኝ ምናምን ብላለች። ከዛ ከሰዓት መጥቼ አወራለሁ ብሎኝ በዛው ቀረ፣ አልመጣም። እና ያው ሊመጣም ይችላል ከዚህ በኋላም እኔ እንጃ፣ ስልክም ሳልቀበለው ምናምን ነገር ብቻ እንደዛ አወራኝና ማለት ነው። ይሄን አይቼ ነው የመጣሁት ምናምን ነገር የሆነ ብቻ ተስፋ የሚሰጥ ነገር አለኝ። ከዛ ከሰዓት እመጣለሁ አለኝ፣ አልመጣም።
Okay፣ በጣም አሪፍ። እኔ አሁን ደግሞ ምንድነው መሰለህ ያሰብኩት ነገር፣ አሁን እንዳልኩም ደግሞ እንደዚህ የተለያዩ ሰዎች ያው በጎ ነገርም አስበው ሊመጡ ይችላሉ፣ ያው መጥፎም ነገር አስበው ሊመጡ ስላሉ እንዴት መሰለህ አሁን ለምሳሌ ያው እኛ ብዙ ሰዎች ከዚህ በፊት ያጋጠሙ ሰዎች የምንሰማው ነገር አለ። አሁን እንደዚህ እርዳታ ምናምን ቪዲዮ ሲሰራባቸው በእነሱ ሰዎች ለመጠቀም ይሞክራሉ። አሁን እነዚህ የመጡ ሰዎች እንደዛ ናቸው እያልኩ አይደለም። እንደዚህ ደግሞ የተለያዩ ሰዎች ደግሞ አሉ፣ ይመጣሉ ምናምን። አሁን በአንተ እንዴት መሰለህ አንተ ቪዲዮ ደግሞ አሪፍ ታይቷል። ቲክቶክ ላይ ምናምን የሆነች ልጅ ለቃለህ፣ በጣም አሪፍ ቪዲዮ ታይቷል። ብዙ ሰው መርዳት ይፈልጋል ምናምን እናውቃለን እያሉ እንዳይቀበሉብን ምን አሰብኩኝ፣ አብዛኛው ሰዎች እያዩ የነበረው በምን እንረዳዋለን፣ account ካሉ ለምን account አታስቀምጡልንም ምናምን ምናምን የሚሉ ስለሆነ account አለህ እንዴ?
የለኝም፣ account የለኝም።
ምንም Account የለህም። እሺ፣ ስለዛ ምን አለህ መረጃ?
መታወቂያ ያልታደሰ ጊዜያዊ መታወቂያ ሌላ ምንም የለም።
ያልታደሰ፣ ሌላስ የሆነ ሌላ ነገር የለህም?
የትምህርት ማስረጃ ምን ምን ኮፒ፣ 10ኛ ክፍል ኮፒ ምን ያደርጋል?
ወረቀት ነገር እስቲ የትምህርት ማስረጃ።
ይሄ account መክፈቻ አይደለም።
አይ አንተነት የሚገልጽ ከሆነ እናናገራቸዋለን። ያለውን ነገር እናያዘው ነው።
ማንነቴንማ ይገልጻል።
እስቲ 10ኛ ክፍል ነው።
ያልተጨበጠ ይሻላል። ከጠፉት ማስረጃዎች ማለት ይህ ብቻ ነው የተረፈው። ሌሎቹ ጠፍተዋል። የትምህርት ማስረጃ አዎ፣ 32 5።
አብዛኞቹ ጠፍተዋል። እያየሁ ነው ውጤቱ 4 እኮ ነው። ሁለቱ ይጣላሉ። Wow wow wow! በጣም genius ተማሪ ነበርክ ማለት ነው።
ጎበዝ ነበርኩኝ። አንደኛ አንደኛ ነበር የምወጣው።
የሚገርም ነው። እያየሁ ነው። ና አስገባልኝ። ይሄ ነገር artificial እንዳይመስላችሁ ፋሲል አራጌ መሐመድ ነው የሚለው። ሙሉን እያየሁ ነው። A A A እዚህ ጋር ብቻ BB ሁለቱ ይጣላሉ። ከዛ ሙሉ AA ናቸው ያመጣው። የሚገርም ነው። Wow! እንግዲህ ይሄን የመሰለ mind ነው ተመልካቾቻችን እያገኘ ነው። እንግዲህ እስቲ ፎቶ አለ።
ፎቶ አለ እንዳጋጣሚ
Okay።
ሶስት ነው አራት ፎቶዎች አሉ እና መታወቂያ አለኝ ያልታደሰ።
እሺ አሁን ቆይ ፋሲል፣ በዚሁ ተጨማሪ ነገር ትንሽ ሰዎች ምናምን ስጠይቅ ትንሽ ያምህ እንደነበር ምናምን ነግረውኛል። እስቲ ስለ ህመሙ ትንሽ ትንሽ በለን በደንብ።
ከየትኛው ህመም ልጀምርልህ?
አሁን
መጀመሪያ ለምሳሌ በዚህ በትምህርት የት ደረስክ ብትለኝ ጥሩ ነው።
እሺ፣ በትምህርት
ነግሬሃለሁ መሰለኝ ባለፈው የተወሰነ እኮ ነግሬሃለሁ አይደል?
አዎ፣ እሱን እኮ ያኛው ቪዲዮ ላይ ስላለ። አ
ተመርቄ የመጀመሪያ ዲግሪ ነበረኝ በጤና ሳይንስ ሰርቼበታለሁ።
እሺ
2 ዓመት ከምናምን አካባቢ ሰርቼ ከዛ በኋላ ነው ያቆምኩት በህመም ምክንያት፣ የአእምሮ ህመም ማለት ነው።
okay
አሞኝ ከዛ ጸበል ሕክምና ምናምን እያልኩኝ ተመልሼ ለመስራት ሞከርኩ፣ አቃተኝ፣ አልቻልኩም። እንደገና ሲነሳብኝ ተውኩት ስራውንና clearance ኦቼ ምናምን ከክልሉ ሶማሌ ክልል ነበር የሰራሁት ይዤ መጣሁኝ። ከዛ እንዳልኩ 32 ቀበሌ የጠፉት ማስረጃዎች የምልህ ከዛ የሚጀምር ነው።
እሺ
የስራ ልምዱ ሌሎችም ነገር።
እሺ። አሁን እኔ የዛኔ ሳወራ እሱን ነግረኸኛል፣ ግን ቪዲዮ ላይ ስላልተካተተ ስለሆነ እሱንም ተመልካቹ ስለማያውቁ ትንሽ ቀንጨብ አድርገህ ንገረን።
ከዛ በኋላ በቃ ያን ስራ ስትወው በልጅነቴ የሹራብ ስራ ሙያ ለምጄ ነበር፣ ሙያ ነበረኝ ለ survival በቃ በሱ ስራ ቤተሰብ ጋር መኖር ስላልቻልኩኝ እዚህ አዲስ አበባ መጣሁኝና ማለት ነው።
እሺ
ቤተሰብ ጋር ነበርኩ፣ ደሴ ሄጄ ነበር 2006 7 አካባቢ አዲስ አበባ መጣሁኝና even ቀን ስራ መጀመሪያ ቀን ስራ ነበር የምሰራው።
አ
ከዛ የሹራብ ስራ የሚሰራው የቱ ጋር ነው ምናምን ብያቸው እሱን ጀመርኩ። የተሻለ ሳንቲም ታገኝበታለህ። እሱን እየጀመርኩ እሱን እየሰራሁ 32 ነበር የምደቅሰው።
አ
በቃ በዛ እየኖርኩኝ በመሀል process እያደረኩ ነበር እነዚህን የትምህርት ማስረጃዎችን ምናምን እያሰባሰብኩ፣ ማለት ማስረጃ ሳይሆን clearance ኧን እጅ ላይ ብያለሁ አይደል?
okay አ
እንትኑን ለማውጣት official ዲግሪውን ማለት ነው። እጅ ላይ አልገባም ነበር።
okay
ለምን አገልግሎት ይህን ያህል ጊዜ በአገልግሎት ነው ጤናና አስተማሪ በአገልግሎት cost sharing
እንትን cost share መክፈል የምትችል ከሆነ ትከፍላለህ፣ ካልሆነ ግን ታገለግላለህ ነው።
በአገልግሎት የኛ በአገልግሎት ስለሆነ እሱን አስመስክረህ እዚህ ከጤና ጥበቃ ከገቢዎች ምናምን እሱን አድርጌ 2008 ላይ ሄድኩኝ ወላይታ።
በአገልግሎት ነው። Okay okay።
ከዛ አልደረሰም ዲግሪያችሁ ምናምን የእናንተ batch አልደረሰም ሲሉኝ
እሱ ምናምን ጨርሰህ ማለት ነው። ዲግሪ ልትወስድ ነው የሄድከው።
ጨርሼ ዲግሪ አልደረሰም ሲሉኝ ተመለስኩኝ።
እሺ
አሁን እነዛ ሁሉ በሻንጣ ውስጥ እነዚህ የጨረስኳቸው እንዳለ ጠፉ ማለት ነው።
ፋይሎችህን ማለት ነው። እሺ እንዴት ሊጠፉ ቻሉ ግን?
ከነ 32 ቀበሌ ስተኛ አልኩህ እኮ።
እኮ አይ ነው እኔ አሁን እኮ እያልክ ያለሁት ለቪዲዮ እንድትደግመው የፈለግኩት እኔ ነኝ የማውቀው እነሱ አያውቁም ብዬ ነው።
ቆይ እንዴት እንደሆነ ታውቃለህ? ኪራይ በየቀኑ ነው የሚከፈለው። እኔ ደግሞ እንዳላጣ ብዬ የሳምንት ቅድሚያ ምናምን አንዳንዴ ይሰጣል ማለት ቢያንስ የማደሪያ ይበልጣል ብዬ ልክ እንደ ዛሬ የሳምንት ከፍዬ ማለት በማግስቱ ሲሄድ አከራይዋ ተቀየረች።
በየቀኑ ልክ ነህ። እዛ ሂሳብ የምትቀበል የነበረችው ማለት ነው።
አልጋ አለ ምናምን የምትለው ማለት ነው።
እሺ
ለምን ባለቤቷ መታ ለካ በራሳቸው ጉዳይ እንግዲህ ወይ በደንብ ምናምን አልሰራችም ብላ አባረራች። ከዛ እና ሴትዮዋን ሻንጣዬስ እሺ ደግሞ የሳምንት ከፍያለሁ እኔ ስለከፈልኩ አላውቅም ሂሳብ እኔ እንደውም አላወራረድኩም ሂሳቤን ገና even የሳምንት የከፈልኩትን ብር ቀርቶ ሻንጣው እንኳን አይጠፋም እዛ ጎረቤት ቤት አድርጋላችኋለች አንተ ብቻ አይደለም ሌሎችም ልጆችም ያርጋሉ ምናምን።
ተጋጭቶም ሊሆን ይችላል። Okay
ከዛ በማግስቱ ምናምን እሷን ራሱ አገኘኋት ስጠይቃት እዚህ ከልጅ ቤት ነው ምናምን እያለችኝ በቃ እንዳለ አረጋገጥኩ ማለት ነው። ከዛ በኋላ ነገ ዛሬ ስል ያው ስራ ላይ በት በት ስል ምናምን ሳልወስደው ቀረ። የሆነ ጊዜ ቦንድ ተላከልኝ ከሶማሌ ክልል ለቦንድ ለአባይ ግድብ መዋጮ የገዛሁት ቦንድ ማለት ነው።
okay።
ከዛ ቦንዱን ብር ለማውጣት ማለት ነው። ቦንዱ ብር ነው
ያስገባው ማለት ታውጣ። እሺ
እና 5 ዓመት ሲሞላው አይደል የሚመለሰው የሚባለው እንደዛ ሲሆን እና ደብተር አለ እዛ ቦርሳ ውስጥ የባንክ ደብተር።
okay። ያኛው እሷ ጋር የነበረው ማለት ነው።
ለምን እዚህ 32 የጠፋው ላይ እዛ ለቦንዱ ስል ነው ስራ ትቼ ያው ብር እላለሁ ምናምን ስላት በቃ የለም ተባለ።
የጠፋው ላይ እኮ እሱን ነው።
እከሊት ጋር አስቀምጬ እሷ ሄዳለች ሌላ ቦታ የለም ጠፍቷል ተባለ።
ጠፋ
ከዛ ሁለት ሶስት የተመላለስኩኝ ሌላም ሰው ይዤ ምናምን እንደዚህ ሞከርኩ የለም።
ጠፋ ጠፋ ማለት ነው። ፋይል እነሱ ጋር የለም ማለት ነው። የሚገርም ነው።
እና
ስለዛ በዛ ምክንያት ሙሉ ፋይሎች እዛ ጠፉ ማለት ነው።
ጠፉ። ህመሙም ይሄ ነው mental የነበረው ያ ነው።
አ አ
ከዛ በኋላ ደግሞ የሹራብ ስራውን የስራው ያቆምኩት ደግሞ 2011 ላይ ሌላ የነርቭ ህመም ገጠመኝ። ይሄ dystonia የሚባል የነርቭ ህመም
አ እዚህ አካባቢ እንደመጣ እኮ ጭራሽ መሄድ አይችልም። 4 ወር ምናምን አካባቢ በጣም አጎንብሶ ነበር አለ።
እንደዚህ ኩምትር ብዬ እንደዚህ በቃ ይሄ ግንባሬ ጉልበቴን ያውቃል ሲሄድ እንትን ነው የጡንቻ መኮማተር፣ በቃ ያልተፈለገ የጡንቻ መኮማተር የሚባለው።
እሱን እስኪ እንትን ብሎ okay
እና ሕክምና ሞከርኩኝ። 2011 አካባቢ ነው ያመመኝ። እንዳመመኝ በቃ የተወሰነ ጤና ጣቢያ ምናምን ከዛ ክፍለ ሀገር ሄጄ ደግሞ እንደገና refer ተብዬ ጳውሎስ ምናምን በሕክምና መጨረሻ የተባልኩት በሕክምና የሚድን አይደለም። ለጊዜው ግን እነዚህ መድኃኒቶች ከረዱ ተብሎ ምናልባት ሊረዱ የሚችሉ ትንሽ ተብሎ ሞከርኳቸው። እነሱም ምንም ጸበልም በራሴ ምናምን ነገር ሞክሬ ከዛ በቃ የሆነ ሰዓት ላይ ዝም ብዬ እንደዛው ነው የምኖረው ብዬ፣ even ውጭ ሀገር ብትሄድ ውጭ የሚሰጥ ሕክምና አለ፣ እሱም ጊዜያዊ ነው፣ በየ3 ወሩ የሚደገም ሕክምና ምናምን ያለችኝ የነርቭ specialist ነች ያየችኝ። እና ከዛ በኋላ ዝም ብዬ የዛሬ አመት ነው የሚባለው 2014 የካቲት ላይ ማለት ነው፣ እዚህ ነበርኩ አዲስ አበባ። በጣም ባሰብኝ። እንደዚህ ቁጭ ባልኩበት ሁሉ በፊት እንትን ነው የሚያቅተኝ፣ ቀና ማለት ነው፣ ቀና ልል ስል ያጥፈኛል። ጭራሽ ማለት ነው ቁጭ ባልኩበት መፈንገል ጀመረ። እንደዚህ እየተንቀጠቀጥኩ ውድቅ ነገር። ከዛ ወደ ቤተሰብ ሄድኩኝ፣ ደሴ ሄድኩኝ ማለት ነው 2014 የካቲት ላይ። ከዛ በቃ ምንም ሕክምና ያገኘሁት ሕክምና የለም፣ ጸበልም አልሄድኩም፣ ምንም ነገር። ቤት ውስጥ ዝም ብዬ ማለት ሽንት ቤት even ሽንት ቤት ለመሄድ በጣም ቸግር ነበር። አንድ ሁለት ቀን ምናምን ግን አንድም ቀን ቤት ውስጥ አልጠቀምኩም። የሚገርም እንደምንም በዳዴም በምንም ከዛ 2 ወር አካባቢ condition አደረኩ ሱሳሱስ ምናምን።
Okay።
እዛ ራሱ ተሻለኝ። በቃ ቀና አዎ፣ ቀና ቀና ማለት ጀመርኩ።
መለስ አለ።
ቀና አልኩኝ። ግን still ይሄኛው ደግሞ ሌላ ህመም አሁንም ይሄ ጊዜ አለ፣ ሌላ የነርቭ ህመም አለ ያልዳነ ማለት ነው። ያኛው ቀና ያልኩት ማለት ነው ቢሻለኝም አሁንም አለ ሌላ የነርቭ ህመም የሚያመኝ። ለምሳሌ እናንተ እኩል ተራመድ ደረጃ ውጡ ብንባል ስወጣ ታየኛለህ። ደረጃ መውጣት አልችልም።
ይከብዳል።
ምርኩዝ ወይ እፈልጋለሁ። አዎ፣ እግሮቼ ጡንቻዎቼ ይሰንፋሉ። እንደዛ አይነት ህመም አለ።
Okay። ግን ይሄ ህመሙ በምን እንደመጣ ማወቅ ይቻላል?
እና
አሁን በምን ከአንተ አቅም okay።
እኔ እንጃ ከአቅሜ በላይ ነው። እኔ አሁን ይሄን አልታየሁትም። የበፊቱን የነገሩኝን ብነግርህ አውቀዋለሁ እኔ በምን እንደመጣብኝ ራሱ።
Okay።
የጭንቅላት ሴሎች ሲሞቱ ነው የሚከሰተው። የጭንቅላት ሴሎች ሲሞቱ ያ ጡንቻ ያልተፈለገ ጡንቻ መኮማተር የሚባለው የነርቭ ህመም የሚመጣው ማለት ነው። እና የጭንቅላት ሴሎች ደግሞ ሊሞቱ የሚችሉት በምንድን ነው? አንደኛ በ aging ሰው ሲያረጅ ነው አይደል? ከእርጅና ጋር ተያይዞ እንደዛ ነበር እንደውም ሐኪሞች በብዛት ያሉት።
ከህግ Okay።
ሌላው በቃ በጣም rare case ነው እንትኖች የ drug side effect፣ ለምሳሌ የካንሰር ኬሞቴራፒ ምናምን የሚጠቀም።
Okay።
ሌላው ደግሞ hypoxemia የሚባል ኦክሲጅን የሚያንሰው ሰው። እኔ የሹራቡን ስራ ስሰራ ለብዙ አመታት የታወቀኝ ነበር። እንትን እዚህ ጋር ተለጥፎ በቃ መተንፈስ የሚያስቸግረኝ ነገር አለ። እኔ even ለማንም አልነገርኩትም። ለሐኪምም ብነግረው አክታም አትለውም ምንም። እኔ ራሴ እንዴት እንደሚወጣ ብዙ ውሃ ጠጥቼ ምናምን ነው የሚወጣልኝ። ልጥፍ ብሎ በቃ መተንፈስ ይከለክለኛል። እና በዛ ሰዓት በምሰራ ሰዓት ሹራቡን ደግሞ የጉልበት ስራ ነው። በቂ ኦክሲጅን ሴሎች አያገኙም ማለት ነው። ገብቷል።
Okay።
እንደዛ ይመስለኛል። በቀስ በቀስ እንደዛ እያለ ነው የመጣብኝ ያ በሽታ ማለት ነው።
Okay።
እና ያ ነገር አሁንም አለ። ለምሳሌ አሁንም ይሰማኛል እንደዚህ የሚለጠፍብኝ ምናምን ነገር አላውቅም ምን እንደሆነ።
ህመሙ
Normal normal ከአመት እስከ አመት ጉንፋን ያዘኝ አልያዘኝ በቃ የሆነ ነገር ልጥፍ ለመተንፈስ በጣም እቸገራለሁ። ጉሮሮዬ ላይ ነው የሚለጠፈው፣ ግን ለመተንፈስ ብቻ ሳይሆን ለማውራትም በእንደዚህ አይነት ሰዓት በቃ እንደዚህ ብዙ ውሃ ጠጥቼበት ወይ ምናምን ነው እንደዚህ ይወጣል። የሆነ በጣም ስሊት የሆነ ነገር ነው እንደዚህ የሆነ ምልግ የሚል እና አክታ አልለውም በፍጹም። እኔም አሁን ሕክምና ባለሙያ ቢያየኝ ለዛ ነው ማውራትም ያልፈለኩት።
Okay።
አክታ የሚባል ነገር አይደለም። ሊሆንም ከቻለ ሊሆን ይችላል፣ ግን እኔ እንጃ።
Okay። በዚህ ልክ ስለዛ አሁን በእንደዚህ አይነት ደግሞ አሁን እንደ በእንደዚህ ደግሞ ሕክምና ላይ ደግሞ ያላችሁት መርዳት እንፈልጋለን ምናምን የምትሉ ደግሞ ሰዎች በምን ማግኘት ይችላሉ? የምታውቀው ስልክ አለ? አሁን ማለት ይሄን ቪዲዮ አይተውት ይሄን ነገር አውቀነዋል አሁን ማለት ብዙ ሰው ጋር ሊደርስ ስለሚችል ቪዲዮ አይታወቅም። የፈጣሪ ነገር ብዙ ሰው ጋር በደረሰ ሰዓት ላይ እንደዚህ ሕክምና ላይ ደግሞ ያሉ ሰዎች ይሄ ነገር በሽታው አውቀዋለሁ ግን ልጁን በምን ላግኘው ለሚሉ ካላቸው እንዳልኳችሁ ቦታው መምጣት የምትችሉ ከሆነ 18 ኮልፌ 18 ደጉ ሆቴል ፊት ለፊት ነው ያለው ቅያስ ላይ ነው። ካልሆነም ግን ደውሎ ደግሞ ማናገር ወይ ና የሚሉ ከሆነ ስልክ የምታውቀው ስልክ አለ እዚህ አንተ ማግኘት የምችሉበት ስልክ
ያው የኤልያስ ምስል
ንገረኝ እስኪ።
0954 85 07 66፣ 0954 85 07 66፣ 0911 80 86 28።
በጣም ጥሩ። ከቪዲዮም ጋር ስለምናያይዝላቸው በተጨማሪም ደግሞ እንደዚህ በሕክምናው ላይም ደግሞ ያላችሁ ሰዎች ወይም ደግሞ በአቅም ሊሆን ይችላል ደውላችሁ ወይ መምጣት የምትፈልጉ ከሆነ በዚህ ደውላችሁ የዚሁ አቅራቢያ የጓደኛው ስልክ ነው ያለው እዚሁ አቅራቢያ ስለሆነ እሱ ማግኘት የምትፈልጉ በዚህ ስልክ ማግኘት ትችላላችሁ። እንደዚሁም በተጨማሪም ደግሞ መተን ማየት እንፈልጋለን የምትሉ ኮልፌ 18 ደጉ ሆቴል ፊት ለፊት ባለው ቅያስ እሱ ጋር መጣችሁ ማንም ብትጠይቁ ሁሉም ሰው ይዟችሁ ይመጣል። በደንብ ስለሚታወቅ እዚህ አካባቢ በእንደዚህ አይነት ወይ መርዳት ትችላላችሁ ልላችሁ ነው።
በጣም አሪፍ። ስለዛ ከኛ ጋር አንድ ውሎ እንውላለን። እንነሳ አይደለ? እዚህ ይሄ ነገር እንያዘው፣ ፎቶንም ያዘው፣ በዛው ማውጣት ያለብንም እናወጣዋለን። አቆልፎ ቁልፍ የለ። ይሄን ግን በደንብ አስገባለት ማለት ይኸው እዚህ ላይ ነው እየኖረ ያለው። ባለፈው ቪዲዮ ላይ ተመልካቾቻችን ምን ላይ ነው ያለው ምናምን ያላችሁ ይኸው እዚህ ላይ ነው እንግዲህ ያኔ መሰለ የተማረ ሰው እዚህ ስር ነው እየኖረ ያለው። እስቲ ደግሞ የተሻለ ነገር ይመጣ ከሆነ አሁን የሚሆነው ፕሮግራማችን መጀመሪያ ሻወር ቤት እንሄዳለን። ሻወር ቤት ከሄድን በኋላ ደግሞ ፀጉር ቤትም እንሄዳለን። ፀጉሩን check አድርገን እስቲ በእንደዚህ ደግሞ ያውቁሃል። በዛኛው እስቲ መለስ ደግሞ ብለን ደግሞ ማየት እንሞክራለን። በተጨማሪም ደግሞ ስለዚህ የአካውንቱን ጉዳይ ደግሞ እዛ ውስጥ አጣና ተራ አካባቢ ስለምንሄድ እዛ አናግረናቸው ሁለቱን ወረቀቱን ያዝከው አዎ ነው ያዝከው ፎቶም ይዛል። ስለዛ በሱ ውስጥ እያንዳንዱ process እንትን እንላለን። ተቀመጥም ራሱ ብዙ ይላል።
ባልቀመጥም ብቀመጥም አሁን normally እናንተ ማለት ጤነኞች አንዳንዴ ረጅም ሰዓት ያልተመቸ አቀማመጥ ምናምን ስትቀመጥ ይደነዝዝና ቶሎ እንደዚህ ብለህ ምናምን የተወሰነ ሰከንድ ይቆያል፣ ይለቃል። የኔ በቃ እንደዚህ ነው። ቀንም ማታም
ምንም ረጅም ሰዓት ባትቀመጥም ማለት ነው። አሁን ለምሳሌ እንደዚህ አሁን እንዳልከው የሚሆነው ረጅም ሰዓት በቂጤ ሳልቀመጥ እግሬ ላይ ቁጭ ብዬ አለ አይደል? እንደዛ ሲሆን ይለኛል።
እንደዛ ሲሆን
አንተ በማንኛውም ሰዓት ላይ እንደሱ አይነት ስሜት ይሰማሃል። እና በስተመጨረሻ ቆይ አሁን መድኃኒት ሰጥተው ነበር
ለዚህኛው? አይ ይሄኛውን አልታየሁትም። ይሄኛውን አልታየሁትም።
የዚህኛው
ከዛኛው በኋላ እንዳልኩ ያኛው ጽፍ የሚያደርገው ህመም ማለት ነው። እሱን የእሱን ከወሰድኩ በኋላ እሱ ሲሻለኝ በቃ ቀና ማለት ሲጀምር እኔ ሀሳብ የነበረው የዛሬ ዓመት I mean የዛሬ ዓመት አልኩኝ። አሁን እኮ አዲስ ዓመት ነው አይደል? አዎ አንድ ዓመት ማለት ነው። 2015 ጥቅምት ላይ ወደዚህ የመጣሁት ያንን የሹራብ ስራ እሰራለሁ ብዬ ነበር። እንደዚህ ቀና ስላልኩኝ።
አይ እሱ ነው ከሪክ ጀመርክ። ስለዚህ አሁን ፋሲላ ምን ይሆናል? መጀመሪያ ቁርስ እንበላለን። ከዛም ደግሞ አንድ ደግሞ ገብተን ደግሞ እስቲ ደግሞ ፀጉርህን ደግሞ በደንብ ፎርፋ ብለን እስቲ ደግሞ እንደዛ ደግሞ እንቆይ እናየዋለን። ደግሞ ፀጉሩን ደግሞ ጺምህን እስቲ ትንሽ ነካ ነካ እናደርገውና
አይ ያለ በቅርብ ሁኔታ
ቅርጽ እስቲ ያስይዘንለት ደግሞ እናየዋለን። አዎ ባለፈው ደግሞ የመጣው ሰዓት ላይ እኮ ፀጉር ነበር፣ አሁን የለም። ቅርብ ጊዜ ነው ማለት ነው እንትን ያልከው።
እና ሻወሩ እንዴት ነበር? ሙቅ ነበር ቀዝቃዛ አደረገችው?
ነበር የፈለግኩት። አይ ችግር እሱ ተመችቶኛል።
አይሻ
ስለሙቅ ብዙ ጊዜ ለምን እንደምፈልግ ታውቃለህ? ቀዝቃዛ ከሆነ ማለት ቅዝቃዜውን ፍራቻ በደንብ ሳልታጠብ ነው የምወጣው። ቶሎ ነካ ነካ ማለት ነው። ሙቅ ከሆነ ግን ማለት ነው ረጅም ሰዓት በቃ ፍትግ አድርጌ በጣም ደስ ብሎ የምታጠበው።
ሙቅ ሲሆን ማለት
ሙቅ ሲሆን፣ ቀዝቃዛ ሲሆን ግን ብርዱን ፍራቻ ቶሎ ትወጣለህ። በደንብ ሳልታጠብ ያም ፈርቼ ነበር፣ ግን እንደዛ አላደረኩም።
በደንብ ሳትነካከው
በደንብ ነው የታጠብኩት።
ኧረ በጣም እንትን እኔ ደግሞ እንደው ቀዝቃዛ ደግሞ ትንሽ ይሆናል አይደል?
ብዙ አልቀዘቀዘኝም ማለት ነው።
በደንብ ሰብሰብ እንድታደርግ። በነገራችን ላይ የሚመከረው ቀዝቃዛ ነው አይደል?
ቀዝቃዛ ነው። ለብዙ ነገር ቀዝቃዛ ነው የሚመከረው።
ቀዝቃዛ ሻወር
ሙቅ ያዘናጋል ማለት ስትታጠብ ምናምን ደስ ይላል እንጂ ከዛ በኋላ ያለው ስሜት ግን በቀዝቃዛ ታጥበህ ከወጣ በኋላ ነው ያለው
በደንብ ነው እንጂ። ስሜት ሻወር ራሱ ይመስላል ያን ሰዓት ነው። እኔ ጀና ብዙ ጊዜ ሁለቱንም እንደው በይበልጥ የሚመቸኝ እንትን ነው ይሄ ቀዝቃዛው ደስ ይለኛል። Challenge ቢኖረው
የሚመከረውም እሱ ነው። እንደውም በቃ እንደዚህ normally ማለት ነው ይሄ ቆሻሻ ንጽህና ለመጠበቅ ብቻ ሳይሆን እንደዚሁ ድብርትን ለማስለቀቅ ምናምን ቀዝቃዛ ውሃ ይመከራል።
እሱን ነው።
ቀዝቃዛ ውሃ ሲደብትህ ምናምን ቀዝቃዛ ሻወር ስትወስድ ነቃ ትላለህ።
ድብርትን ራሱ ሰብሰብ ትላለህ። እንደ በደንብ ነው ነቃ የምትለው። ቆይ ግን ምን አለ ይሄ ቀዝቃዛ ሻወር ማለት ነው።
እኮ አሁን ያልኩሽን ነው እኮ። እኔም እንግዲህ መረጃ ነው የምነግርህ እንጂ እኔ የሰራሁት ጥናት አይደለም፣ ግን የጥናት ውጤት ነው። አሁን እንዳልኩህ በቃ እንደዚህ ድብርት ምናምን ነቃ ለማለት ቀዝቃዛ ሻወር ይመከራል ምናምን የሚል ያነበብኩ ይመስለኛል። መቼ እንደሆነ።
አይ ነው እኔም ብዙ ጊዜ ቲክቶክ ላይ ነው ዩቲዩብ ላይም አይቻልም እንደዚህ የሚል ራሱ። በዛ ላይ ደግሞ
እኔም ራሴ ላይ ለውጡን ስላየሁት ነው።
ለውጡንም ታየዋለህ ራስህ ላይ።
ያስጮኸኝም ምንም በለኝ አንዳንዴ በጣም ቀዝቃዛ በረዶ የሆነ ሻወር ቤት አለ። እንደውም እዚህ አካባቢ በፊት ወስድ ነበር። እዚህ እንትኖች እናቶች ምናምን አወቀው አጠና የሚሸጥበት አጠገብ ኬክ ቤቱ አጠገብ እዛ ማለት ቀዝቃዛ ነው በጣም ሻወሩ ነው።
ውስጥ ኬክ ቤቱ ውስጥ ገብተህ እናት
እና ስጀምረው ማለት ነው እየጮህኩ ምናምን ነው እየለፈለፍኩ ምናምን።
በደንብ ልክ ነህ። አንድ ነው ሁለቴ ገብቻለሁ።
ከዛ ማለት ነው ግን በቃ በጣም ደስ እያለኝ ከአንዴ ከገባሁበት በኋላ እንደ ሙቅ ውሃ ነው የምቆይበት። ረጅም ሰዓት ቆያለሁ። ስወጣ ደግሞ በጣም ደስ ይለኛል ማለት ነው። በራሴም ላይ ለውጡን አይቼዋለሁ።
እንትን ነው በነገራችን ላይ ይቀይረዋል mood ህን ራሱ፣ mood ህን ራሱ ይቀይረዋል። አይ ቀዝቃዛማ በጣም የተሻለ ነው የሚሆነው።
አዎ፣ እኔ ግን ልምዱ ሙቅ ነበረ የምወደው በፊት ከፊት ጀምሮ ማለት ቀዝቃዛ።
የአብዛኛው ሰው እኮ ምርጫ እኮ ሙቅ እኮ ነው። ቀዝቃዛውን ፍርሃቸው
ፍራቻ እኮ ነው በቃ የሚጮህ አለ
ግን ደግሞ አዎ አንዴ ከገባበት በኋላ ደግሞ እኮ ትንሽ እኮ ነው።
በቃ ከዛ ትለምደዋለህ።
ትንሽ ከሰውነትህ ጋር
ከሙቀቱ የሰውነት ሙቀት እየበረደ ሲሄድ የውሃው ቅዝቃዜና ያንተ ሰውነት ሙቀት
እኩል ላይ ሲሆን
በቃ ትለምደዋለህ። መጮህን ታቆማለህ።
ልክ ነህ። ሻወር በጣም እኮ ነው የሚያስጨው። አብሶ ደግሞ ልክ እንደጀመርክ ደግሞ ሲነካ ሰውነትህን ሲነካ ደግሞ
ትስስ ምናምን ነገር ሰው እያፈሰሰልህ ከሆነ ለምሳሌ ፈልግጠህ ምናምን ወደ ዳር ልትወጣ ትችላለህ። ቅዝቃዜ
የሆነ ጊዜ ምን አለኝ አንድ ጓደኛዬ፣ ጠዋት ላይ እንደዚህ ጸበል ሄዶ ነው፣ ጸበል ላይ ሄዶ ልክ አቦ የመጀመሪያውን ሲረጩት በጣም ቀዝቃዛ ነበር እና ጮኸ። በቃ አለበት ብሎት።
እኔም ገጥሞኛል። እኔም ማለት እኔ ግን እኔ
ኧረ አባ ቅዝቃዜ ነው ምናምን።
ፀጉር ቤቱ ይኸውና ቁርስ ይብላና።
እኔ እኮ ባለፈው እኮ ማለት ነው የአጋጣሚ ድንገት ስለጠየቀኝ ጊዜውን ያስታውሰኛል ነው እንጂ እኮ የብስራት አድናቂ ነኝ አለ።
አይ ነው።
ግን በሰዓቱ ማለት ነው ያ ሙዚቃ ይደመጥ ነበር። ስለዚህ ያን ጊዜ ያስታውሰኛል ማለት ነው።
እዛኔ ማለት ነው እንደወጣ አካባቢ ነበር ማለት ነው። እና የማን አድናቂ ነበር? የማን አድናቂ ነበር?
እኔ አይ ሁሉንም ማለት ነው።
ማን ይመቻል?
በጣም ብዙዎቹ
አይ የሆነ ደግሞ አንድ ደግሞ ወጣ የሚል ደግሞ አለ። አሁን እኔ ብዙ ደስ ደስ የሚሉ ዘፋኞች አሉ። ከነዛ ስር ደግሞ ማስበልጠው ደግሞ አለ።
እኔ ግን እከሌ ከከሌ ለማለት ይከብደኛል።
ሁሉም በየራሱ አሪፍ ነው።
አሁን እኔ ድንገተኛ ጥያቄ የሆነብኝ እንጂ አንዳንዴ አስቤበት ብጠይቀኝ ልነግርህ እችላለሁ። አስበልጬ በጣም የሚበልጠው አንድ የሚበልጥብኝ ይኖራል።
ግን ደግሞ የሆነ ደግሞ አሁን ዘፋኝ ሲባል ግን አይምሮ ስለሚመጣ አሁን ቴዎድሮስ ታደሰ ዘፈን ምናምን ሲባል ቴዎድሮስ ታደሰ ጎሴ ምናምን በቃ በጣም ደስ የሚል ዘፈን ነው። ማን ዘፋኝ ይመችላል ሲባል አስቴር ከበደ ማለት ነው።
ኧረ አስቴር አወቀ።
አስቴር አወቀ።
አስቴር ከበደ ነው።
አወቀ ነበር።
አስቴር አወቀ ከሴት እሷ እጅጋየሁ።
ጂጂ። የሆነ አስተማሪ እያስተማራቸው ማለት ነው። ላብራቶሪ አስገብቷቸው ህፃናቶችን እያስተማራቸው እና አሳያቸው። ይሄኛው እንደዚህ መጀመሪያ ለረጅም ሰዓት ይታገላል ከቅርፊቱ ማለት ለመውጣት ቢራቢሮ መጀመሪያ ወደ ቢራቢሮ ከመውጣቱ በፊት ቅርፊት ስር ነው የሚሆነው። በጣም ረጅም ሰዓት ትግል ፈጥሮ ነው ሰብሮት ነው የሚወጣው እና ማንም እንዳይነካው ለተማሪዎች እያስተማራቸው ነው። ማንም እንዳይነካው ላብራቶሪ አስገብቷቸው የረጅም ሰዓት ልትታገል ትችላለች። ማንም ግን ተነስቶ ቅርፊቱን እንዳይሰብርላቸው ብሏቸው ይወጣል ማለት ነው። ጉዳይ ነበር እና ስትታገል ያያታል አንድ ተማሪ ማለት ነው። አሳዘነችውና ቅርፊቱን ይሰብርላታል። እንደወጣች ሰከንድ አልቆየችም ሞተች። ከዛ አስተማሪው ተመልሶ ሲመጣ ባየው ነገር በጣም ያዝናል። እና ማን ያደረገው ነው ሲባል እሱ ነው። ቢራቢሮዋ ከዛ በኋላ life ዋ እንድትኖር የሚያደርጋት ያ ትግሉ ነው። ቅርፊቷ
ቶሎ ከወጣች ትሞታለች ማለት ነው።
ገባ? ያኛው ትግል ከዛ በኋላ ያለውን ነገር እንድትቋቋም ያደርጋታል ማለት ነው። ከወጣች በኋላ መቋቋሚያ የሚሆነው ያኛው ነው። ከቅርፊቱ ጋር የምታደርገው ትግል እንዳለ እያንዳንዱ ትግል ነው። እና ልልል ፈልጌ ነው የተለያዩ challenge ውስጥ ትገባለህ። እንደዚህ አሁን እንዳልኩ እንደ ቅርፊቷ አሁን እሷ ለካ ያ ሁሉ ሰዓት የምታገሉ ቅርፊቱ ምናምን ራሷን እያጠነከረች ነው። ያለበለዚያ በወጣ ቢሆን አትችለውም። በቅርፊቱን እሷ በምትሰብረው ነገር ራሷ እየጠነከረች እየታገለች ነው የምትሄደው። ስህተቱ ያጋ ነው። ሰው ተስፋ ይቆርጣል ያኛው ነገር ላይ ገባ። እንደዚህ ሁሉም ነገር አሁን ብዙ ጊዜ ይባላል እኮ ቤተሰብ ምናምን ነው ልጁን ያበላሸው። መታገል አለብህ ራስህ። አሁን ለምሳሌ እኔ እናንተን አሁን ብዙ ጊዜ ያደግኩት እኔ ከቤተሰብ ጋር ነው፣ በቤተሰብ እቅፍ ስር ነው፣ በቤተሰብ ነው ያደግኩት። እኔ እናንተ አንድ አይነት ችግር ቢሰጠን እኩል አንፈተውም። አንተ ቀለል አድርገህ ነው የምታየው። ያሳለፍከው ችግር ነው ያኔ ያሳለፍከው። እኔ አንድ አይነት ችግር ሰጥቶ የምንፈታበት መንገድ ይለያያል። እኔ ላልፈታው እችላለሁ፣ ልደክም እችላለሁ። አንተ ታልፈዋለህ። ገባህ ሀሳቤ? አንዳንዴ ለበጎ ነው የምታሳልፋቸው ነገሮችን እያንዳንዱ ማለት ነው ለበጎ ነው የሚሆነው። አንተን እያጠነከረ ነው የሚሄደው። አንተ ያሳለፍከው ችግር አለ አይደል? ሌላ ሰው ቢሰጠው አይወጣም። አሁን አልኩህ ሁለታችንም አንድ አይነት ችግር ቢሰጠን አንተ የምትሄድበት ቀለል አድርገህ በ2 ደቂቃ ልጨርሰው ትችላለህ። አንድ አይነት ችግር ሰጥቶ እኔ ላልፈታው እችላለሁ፣ ልተወው እችላለሁ። ገባህ? አንዳንዴ በምታሳልፈው ችግሮች አይምሮህም ይበስላል። ቻሌንጅን ያን ያህልም አትጥለው ነበር። አሁን ያሳለፍካቸው መጥፎ መጥፎ ነገሮች እኮ አሉ። ባያልፉ ጥሩ ነበሩ። ፈጣሪ ፈልጎት ሊሆን ይችላል። ስለዛ በጎን አስበህ ከዚህ በኋላ የተለያዩ challenge ሊያጋጥሙ ይችላሉ። እነሱ ከፈጣሪ ጋር ትወጣዋለህ። ራስህ መጠንከር ነው፣ ለበጎ ነው ነው። ከዚህ በኋላ የተለያዩ ችግሮች ሊያጋጥሙ ይችላሉ። ራስን አዘጋጅቶ ወደፊት ነው። የምን ተስፋ መቁረጥ ሲጀምር ፈጣሪ ራሱ እስኪወስዳት ነፍሱ ራሱ አይደል የሰጠው፣ መውሰድ የሚችለው ራሱ። እዛችኛዋ time ድረስ አንተ በሱ ቁጥጥር ስር ነው ያለው። ውሳኔ መወሰን አትችልም። አንተ የዕለት ተዕለት ኑሮ ላይ ውሳኔ መወሰን ልትችል ትችላለህ። ከዛ ውጭ ግን ምንም ማድረግ አትችልም። እሱ ሲቀነስ ራሱ መውሰድ አለበት። በቃ ይላል። Time ላይ እኮ አንተም ከአቅም በላይ ሲሆን ችግር ሲበዛ አንዳንዴ በጣም ሰው በብዙ በሽታ በብዙ ችግር እኮ ይታገል ይታገልና ፈጣሪ በቃ ሲለው ይወስደዋል። ራሱ time አለው። አንተ ያውሉ challenge ኦችን አሳልፈህ ያልወሰደ የተሻለ ነገር ሊመጣ ይችላል። አልበቃንም ማለት ነው። ራሱ በቃ ብሎ እስከሚወስደን ድረስ እኛ ትግላችንን አናቆምም ማለት ነው። አሪፍ ጨረስን። እና ምግብ አሪፍ ነበር። በቃ አሁን ደግሞ እስኪ በመቀጠል ደግሞ ወደ ፀጉር ቤት ደግሞ ሄደን ደግሞ ትንሽ እዛ አጭር ቆይታ እናደርግና ከለውጡ በፊት ሄደናል። ቀስ ያዘው የተደገፈ ይህን ደገፍ ቆይ ተመልካቾቻችን ነው ፋሲል የሚሰራው መጠን ፀጉር ቤት ነው። ውስጥ ነው ያለው። እስኪ አምሮበት ደግሞ መጀመሪያ የነበረውን አዲስ ግን በጣም አሪፍ ቪዲዮዎችን እንደወደዳችሁ ተስፋ እናደርጋለን። እንደዚሁም ደግሞ part ኡን ደግሞ እዚህ ላይ ትንሽ ቀንጨብ አድርገን አስገብተንላችኋል፣ ግራ እንዳያጋባችሁ። Part ኡን ማግኘት ለምትፈልጉት ወይም ደግሞ ስቱዲዮ ስር የቀረጽነው አዝናኝ ቆይታ አሳልፈናል። ባለፈው ያልነገረን ደስ ደስ የሚል ታሪኮች ነግሮናል። እሱ ማየት የምትፈልጉ ደግሞ link ኡን የሶፊ ቲዩብ ልታገኙታላችሁ። ሶፊ ቲዩብ ብላችሁ search ብታደርጉ ታገኙታላችሁ። ሁለተኛ ደግሞ link ኡን ደግሞ comment ላይ የመጀመሪያው ላይ እናስቀምጥላችኋለን። Comment ስር የገባችሁ click እያደረጋችሁ ማግባት ትችላላችሁ። እንደዚሁም ደግሞ በተጨማሪ የዚህ ቪዲዮ መጨረሻ ላይ end screen ወይ መጨረሻ ላይ የሚመጣው አማራጭ ላይ ቪዲዮ እሱም ላይ እናመጣላችኋለን። Click በማድረግ ቪዲዮ ማየት ትችላላችሁ። እናመሰግናለን።